Mbeumo doesn't need a second invitation. Straight back. And David Raya just about manages to recover. And there's Jesus on the follow-up. Not cleared outside of the box, and Merino can thump home. Hooksing one in towards the far post. It's Martinelli!
መድፈኞቹ አስቸጋሪውን ጨዋታ አሸንፈዋል። በሜዳው አስቸጋሪ የሆነውን የቶማስ ፍራንኩን ብሬንትፎርድን ቀድሞ ገብቶባቸውም ቢሆን ውጤት ቀልብሰው ወጥተዋል። ከሊቨርፑል በ6 ነጥብ ዝቅ ብለው ወደ አዲሱ ዓመት ተሸጋግረዋል። ቅዳሜ ቀድመው ስለሚጫወቱ ካሸነፉ ከአርነ ስሎት አስደናቂ ቡድን በ3 ነጥብ ርቀት ላይ ብቻ መገኘት ይችላሉ። በብሬንትፎርዱ ጨዋታ አዲስ መድፈኛ እየተሰራ መሆኑ ታይቷል። ኤታን ንዋኔሪ ድንቅ ነበር። ልክ ቡካዮ ሳካ በ2017 የተሳለ መድፈኛ ሆኖ ሲፈጠር የተሰማው አይነት ድባብ ንዋኔሪ ሲገባ እየተፈጠረ ነው። በጉዳት በአርሰናል በሚገባው ልክ ያልጎላው ጋናዊው ፈርጥ ቶማስ ፓርቴ የአርሰናል የጨዋታ መሪ፣ anchor፣ ዋልታ ነበር። ዘንድሮ ቶማስ ፓርቴ የአርሰናል የቁርጥ ቀን ልጅ መሆኑን በተደጋጋሚ እያሳየ ነው። በማይመቸውም ቦታ ሲጫወት የአርሰናልን ገበና ይሸፍናል። ቦታውን ሲያገኝ ግን የቡድኑ ግርማ ሞገስ ነው። አርሰናል ብሬንትፎርድን ሲያሸንፍ ቶማስ ፓርቴ የሚታየው ኮከብ ነበር። ሚኬል አርቴታ እኛ እያሸነፍን ሊቨርፑል የሚያጋጥመውን እንጠብቃለን ብሏል። አርሰናል የተወጣውን ከባድ ጨዋታ በትሪቡን ዳሰሳ።
Mbeumo doesn't need a second invitation, and that's exactly why he's having his best ever Premier League goal scoring season. Gifting it back to Arsenal with Partey, and there's Jesus on the follow-up, and Gabriel Jesus' fine run in front of goal continues. From Nwaneri. Punched away by Flekken, not cleared outside of the box, and Merino can thump home. Arsenal turn this game on its head. Nwaneri. Hooksing one in towards the far post. It's Martinelli, and it's three. And Gabriel Martinelli took a touch to set himself before burying it into that far corner.
መድፈኞቹ አስቸጋሪውን የቶማስ ፍራንክ ቡድን ብሬንትፎርድን በብልጫ አሸንፈውታል። 1-0 እየተመሩ በነበረበት ወቅት እንኳ የጨዋታው ቁጥጥር ከመዳፋቸው አልወጣም። በእርግጥ ፕሪምየር ሊጉን ከአናት እንደሚመሩት ቀዮቹ ሊቨርፑሎች ተጋጣሚን ትንፋሽ የሚያሳጥር ብልጫና ሙከራ ከኳስ ቁጥጥራቸው የፈጠሩ አልነበሩም። ነገር ግን አርሰናል ብዙ የሚገባበት ወይም ተጋጣሚ በቀላሉ የሚደፍረው ቡድን አይነት እንዳልሆነ ግን በብሬንትፎርዱ ጨዋታም አሳይቷል። በ2024 ድንቅ ዓመት ያሳለፈው የቶማስ ፍራንክ ቡድን በተለይ በሜዳው እጅግ አስቸጋሪ ነው። ፈጥኖ የሚያገባ፣ እድል ካገኙ የሚቀጡ ዊሳንና ምቤሞን የመሳሰሉ ተጫዋቾችን የያዘ፣ በመጀመሪያ ደቂቃዎች ላይ ሶስት ተከታታይ ጨዋታዎች ላይ ጎል አስቆጥሮ ሪከርድ የጨበጠ፣ ከፕሪምየር ሊግ ወገብ በላይ ሆነው ያጠናቅቃሉ ተብለው ከሚጠበቁ የፕሪምየር ሊጉ ክስተት ቡድኖች መካከል አንዱን ነው ከሜዳ ውጭ መድፈኞቹ የገጠሙት። መድፈኞቹ ያለ ቡካዮ ሳካ መግባታቸው፣ ኤምሬትስ ላይ ኢፕስዊች ታውንን በገጠሙበት ጨዋታ ጎል ለማግባት መቸገራቸው፣ በብሬንትፎርድ ገና በጊዜ በ13 ደቂቃ መመራታቸው ተደማምሮ ሌላ መጥፎ ምሽት ያሳልፋሉ ቢባልም ነገሮችን በእርጋታ ቀይረው አሸንፈው ወጥተዋል። ቡድኑ ጥንካሬው የነበረውን የቆመ ኳስ አጠቃቀም እንደገና ባገኘበት ጨዋታ ጋብርኤል ጄሱስ፣ ሚኬል ሜሪኖ እና ጋብርኤል ማርቲኔሊ ሶስቱን ጎሎች አስቆጥረዋል። ከጎል አግቢዎቹ በላይ ግን መድፈኞቹ በ6 ቁጥር ቦታ ላይ ስላቆሙትና የጨዋታው ልዩነት በእነሱ በኩል ስለነበረው ቶማስ ፓርቴ እንዲሁም በሳካ ቦታ ተሰልፎ ለአርሰናል ደጋፊዎች የተለየ ተስፋ እንዳለው እንደገና ስላሳየው ኤታን ንዋኔሪ ጨዋታው ብዙ ተናግሯል። የመድፈኞቹን ድል በትሪቡን።
Gifting it back to Arsenal with Partey. And there's Jesus on the follow-up. And Gabriel Jesus' fine run in front of goal continues. From Nwaneri. Punched away by Flekken, not cleared outside of the box, and Merino can thump home. Arsenal turn this game on its head. Nwaneri. Hooksing one in towards the far post. It's Martinelli! And it's three.
ዴክላን ራይስ በአማካይ ቦታው ላይ አልነበረም። በእርግጥም ያለ ዴክላን ራይስ የአርሰናል የአማካይ መስመር እንደሚገባ ሲገለጽም በስጋት የተሞሉ ደጋፊዎች ቁጥራቸው ፍጹም ቀላል አልነበረም።
ያለ ዴክላን ራይስ ለገባው አርሰናል ጋናዊ ኮከብ ቶማስ ፓርቴ እጅግ ድንቅ ስድስት ቁጥርነቱን እንደገና ያሳየበትን ምሽት አሳልፏል። አርሰናል ማርቲን ኦዴጋርድን ለ2 ወራት ባጣበት ወቅት ቤን ዋይት እና ሌሎች ተጫዋቾች በተጎዱ ቁጥር የትኛውንም ክፍተት በመሸፈን የቁርጥ ቀን ደራሽ ሆነው ፓርቴ ከሚኬል ሜሪኖ ጋር የአርሰናልን አማካይ በብቃት መርቷል። በተለይ ቶማስ ፓርቴ የአርሰናልን የጨዋታ እንቅስቃሴ መምራቱን የመቆጣጠሩን ሚና በንቃት ከመወጣት ባሻገር አርሰናል የመጀመሪያውን የአቻነት ጎል እንዲያስቆጥር መነሻም ነበር። ሚኬል ሜሪኖ በጨዋታው የመጀመሪያ ክፍል ተቸግሯል። በአጠቃላይ በመድፈኞቹ ቤት የሚጠበቅበት ደረጃ ላይ አልደረሰም። በራስ መተማመኑም አልመጣለትም። ሁለተኛዋን ጎል ካስቆጠረ በኋላ ግን ወደ ጨዋታው ገብቶ ተመልክተነዋል። ከቅርብ ጊዜያት ወዲህ ሜዳ ላይ የተወሰነ ድካም እያሳየ የሚገኘው ታታሪው ፈጣሪውን አምበል ኦዴጋርድን ጨምሮ የፓርቴ ድንቅ ድርሻ አርሰናል ብዙም ሳይቸገር እንዲወጣ አድርጎታል።
From Nwaneri. Punched away by Flekken, not cleared outside of the box, and Merino can thump home. It is a clinical poacher's finish, and it's Mikel Merino with his second in an Arsenal shirt.
ኤታን ንዋነሪ የመድፈኞቹ ሌላኛው ተስፋ አስደናቂ ተጫዋች የመሆን ጉዞውን በፈረንጆቹ አዲስ ዓመት በተደረገው ጨዋታ ላይ በድንቅ ሁኔታ ተጠቅሞበታል። የበሰለ፣ የተረጋጋ፣ አንዳንዴም በድፍረት በቴክኒክ የተሞላ በበርካቶች የተጨበጨበለትን ምሽት አሳልፏል። ለምን ንዋኔሪ የሚለው ስም በቅርብ ጊዜያት ውስጥ ደጋግሞ በመድፈኞቹ መንደር እንደሚነሳ ምክንያት የሰጠ ጥሩ አቋም አሳይቷል። ከሜዳ ውጪ ለማሸነፍ ከባድ በሆነ ቡድን በፍጥነት አጠገብህ በሚደርሱ ተቃራኒ ተጫዋቾች እየተፈተነ እሱ የሸፈነው ቦታ የአርሰናል ምርጡን ተጫዋች ቡካዮ ሳካን ያጣ መሆኑ የሚፈጥረው ጫና እያለ ንዋኔሪ ያሳየው አቋም በጣም ድንቅ የሚባል ነበር። አዲሱ መድፈኛ እየመጣ ነው። 2017 ላይ ቡካዮ ሳካ ሲፈጠር የነበረው አይነት ድባብ ንዋኔሪ ሲገባ እየተፈጠረ ነው። መተካት የማይቻለውን ቡካዮ ሳካን በቀጥታ መተካት አስቸጋሪ ቢሆንም በራሱ መንገድ ሌላ ወጣት መድፈኛ ግን እየተሰራ ነው። በ78 ደቂቃ የሜዳ ውስጥ ቆይታ ሁለት ኳሶች ብቻ ነው የተሳሳተው። ማርቲኔሊ ያስቆጠራት ሶስተኛ ጎል መነሻዋ ኤታን ንዋኔሪ ነው። ሳካ ለረጅም ጊዜ አለመኖሩን ተከትሎ አርቴታ ለዚህ ወጣት ተደጋጋሚ እድል እንዲሰጠው ያስገደደ ድንቅ ምሽት አሳልፏል።
Nwaneri. Hooksing one in towards the far post. It's Martinelli! And it's three.
መድፈኞቹ ቡካዮ ሳካ በጉዳት ከወጣ በኋላም አሁንም የማጥቃት ሙከራቸውና የፈጠራ እንቅስቃሴያቸው ሁሉ ከቀኝ መስመር አልተለየም። ወደ ብሬንትፎርድ ጨዋታ ከመምጣታቸው በፊት ከ45% በላይ የማጥቃት ላይ ያሉ የኳስ ንክኪዎች በቀኙ ኮሪደር፣ የግራው 32%፣ በመሃልና በሌሎች አካባቢዎች 23% አካባቢ ነበር። ተቃራኒዎች በቀላሉ ገምተው እንዲዘጋጁባቸው የሚያደርግ የማጥቃት ስልት ተብሎም ሲጠቀስ ነበር። ሳካ ከተጎዳ በኋላ የግራውን አቅጣጫ የመጠቀሙ ነገር መጨመር አለበት በሚል ይመስላል ሚኬል አርቴታ ለሚኬል ሜሪኖ እድል ሰጥቶታል። ሜሪኖ የማጥቃቱን ያን ያህል ተሳትፎ አልነበረውም። ጋብርኤል ማርቲኔሊም ከብዙ ችግሮቹ ጋር ጎል አስቆጥሯል። ብሬንትፎርድ በተለይ በመጀመሪያው አጋማሽ የመሃል ሜዳ እንቅስቃሴዎችን ደፍኖ በመጫወቱ አርሰናል ብዙ ኳሶቹን ወደ ግራ መስመር ወደ ማርቲኔሊ አለዚያም በቀኝ መስመር ወደ ኤታን ንዋኔሪ ያልፉ ነበር። ንዋኔሪ ጥሩ ፍንጮችን ሲያሳይ የግራው ኮሪደር ካላፊዮሪ፣ ማርቲኔሊና ሜሪኖ የነበሩበት በሚፈለገው ልክ ለመድፈኞቹ አልተገኘም። አርሰናል ሁለተኛው አጋማሽ እንደተጀመረ በፍጥነት ጎሎቹን ካስቆጠረ በኋላ ግን የጨዋታውን ሂደት የበለጠ መቆጣጠር ችሏል። መድፈኞቹ የቆመ ኳስ ጥንካሬያቸው አለ። ንዋኔሪና ኦዴጋርድ ደጋግመው ሲጫወቱ የቀኙ መስመር የበለጠ ጠንካራ እንደሚሆን ፍንጭ ታይቷል። የአማካዩ ሚዛን በቶማስ ፓርቲ መመራት እንደሚኖርበት የብሬንትፎርዱ ጨዋታ ምስክር ሆኗል። ብዙም ሲቸገሩ ባንመለከታቸውም ሳሊባና ጋብሪኤል ማጋሊሽ የተለመደው ግድግዳነታቸው ለመድፈኞቹ አለ። የግራ መስመሩ ማጥቃት ግን ለመድፈኞቹ እጅግ አሳሳቢው ጉዳይ ነው።
We managed to turn things around. The timing of it was really good, so we were lucky that we took the advantage so early in the second half, and then it was a different game.
ያለ ወሳኙ ተጫዋቻቸው ቡካዮ ሳካ ሁለቱንም የፕሪሚየር ሊግ ጨዋታዎች ቢያሸንፉም መድፈኞቹ ያለ ቡካዮ ሳካ የጎደላቸው ብዙ እንደሆነ ደግሞ ይታያል። መልካሙ ነገር ጨዋታዎችን እያሸነፉ መቀጠል መቻላቸው ነው። አሁን እንደገና ወደ ሁለተኝነት መጥተዋል። ከሊቨርፑል ጋር ያለው ልዩነት ወደ 6 ዝቅ ብሏል። ቢያንስ ሊቨርፑል ቀሪውን እስከሚጫወት ከዩናይትድ በሜዳው፣ ከኖቲንግሃም ፎረስት ከሜዳው ውጪ ጨዋታ የሚጠብቀው የአርኔ ስሎት ቡድን ነጥብ ሳይጥሉ እድልን መጠበቅ የመድፈኞቹ ብቸኛና የግዴታ አማራጭ ነው። አርሰናል ከብሬንትፎርዱ ጨዋታ ያለ ካይ ሃቨርትስ መግባቱና ሙከራ መደረጉም እንደ መልካም አጋጣሚ የቆጠሩት በርካቶች ናቸው። በእርግጥ አርሰናል በጥር የዝውውር መስኮት የ9 ቁጥር አጥቂ አማራጭ ማምጣት ካልቻለ ይሄኛውን ዓመትም ያለ ዋንጫ ለማጠናቀቅ ራስ ላይ እንደ መፍረድ ነው በሚል መድፈኞቹ አጥቂ እንዲያስፈርሙ ግፊቱ ጨምሯል። ጎል ያስቆጠረባቸው ብሪያን ምቤሞን ጨምሮ ብዙ ተጫዋቾች ከመድፈኞቹ ጋር ቢያያዙም ስማቸው አርቴታና ክለቡ ግን ምን ይወስናሉ የሚለው በተለየ ሁኔታ ይጠበቃል። ነገሮች በማጥቃት እንቅስቃሴ መጥፎ በነበሩበት ሰዓት ወደ ጎል አግቢነት የተመለሰው ጋብሪኤል ጄሱስ ግን ትናንትም ጎል በማስቆጠር ሂደቱ ተሳትፏል። በአራት ጨዋታዎች ስድስተኛ ጎሉን ብሬንትፎርድ ላይ አስቆጥሯል።
And Gabriel Jesus' fine run in front of goal continues, scoring for the third time.
አሁን ጨዋታዎች በተከናወኑ ቁጥር አርሰናል ሌላ ጎል ከቆመ ኳስ አስቆጠረ ማለት አሰልቺ ዜና እየሆነ መጥቷል። ድግግሞሹ እየበዛ ስለመጣ መድፈኞቹ በጣም አስደናቂ የቆመ ኳስ አጠቃቀማቸው የትኛውም ቡድን የትኛውም የተከላካይ መስመር ላይ ይተገብሩታል። ሲቸገሩ መዳኛቸው፣ ማሸነፊያቸው። ተቃራኒዎቻቸው ሁሉንም ነገር ቢያከሽፉ እንኳን የመጨረሻ አጥሩን የመስበሪያ ጥንካሬያቸው ሆኖ ቀጥሏል። ብሬንትፎርድም ጨዋታው ከረፍት እንደተመለሰ በ5 ደቂቃ ውስጥ ከአርሰናል የቆመ ኳስ ጎል አስተናግዷል። አርሰናል የማዕዘን ምት ሲያገኝ እንደ ፍጹም ቅጣት ምት በደስታ የሚዘሉት የመድፈኞቹ ደጋፊዎችም በብሬንትፎርዱ ሜዳም የጠበቁትን አግኝተዋል። ለተቃራኒዎች የአርሰናል የማሸነፊያ መንገድ አሰልቺ ቢመስልም ለመድፈኞቹ ግን የማሸነፊያው ሌላኛው መንገድ ሆኖ ቀጥሏል።
From Nwaneri. Punched away by Flekken, not cleared outside of the box, and Merino can thump home.
ሚኬል አርቴታ ከጨዋታው በኋላ ተናገረ። በጣም ትልቅ ውጤት ነው። ብሬንትፎርድ በጣም ጥሩ ቡድን ነው። ድንቅ የስልጠና ዘይቤ የሰራው፣ በሜዳው ጥሩ የሆነ ተጋጣሚን ነው ያሸነፍነው። በተለይ እንደዚህ አይነት ቡድን በጊዜ ጎል አስቆጥሮብህ ሲመራህ ደግሞ ተራራ የመውጣት ያህል ጨዋታውን ማሸነፍ ከባድ ያደርግብሃል። ግን በትዕግስት ተጫወትን። ያጋጠመንን ነገር በጥሞና በመጫወት አልፈነዋል። ጉዳትና ህመም የጨዋታ አቀራረባችንን እንድንለውጥ አስገድዶን ነበር። በውጤቱ እጅግ ደስተኛ ነኝ ብሏል ሚኬል አርቴታ። ዌስትሃምን አምስት ጎል አስቆጥረው በመረምረም አርሰናል ላይ ጫናውን የበለጠ አክብደውት የነበሩት ሊቨርፑሎች የቅርብ ተቀናቃኛቸው የሚሆኑት መድፈኞቹ እንዲሆኑ ምላሽ የሰጡበት ጨዋታም ነበር ለአርሰናል። ሊቨርፑል በአንፊልድ ሮድ የፊታችን እሁድ ምሽት 1 ሰዓት ከ30 ላይ ከመጫወቱ አንድ ቀን አስቀድሞ አርሰናል ወደ አሜክስ ስታዲየም በማቅናት ብራይተንን ይገጥማል። ያንን ጨዋታ ማሸነፍ ሊቨርፑል ጋር የሚኖረው ልዩነት ወደ ሶስት ዝቅ አድርጎ የበለጠ ጫና ለማሳደር ይጠቅማቸዋል። ሚኬል አርቴታ ስለ ሊቨርፑል ፈጣን ግስጋሴና ስለ አርሰናል እድል ሲጠየቅም ቀጣዩን ጨዋታ እንጫወትና የሚሆነውን እንጠብቃለን። አሁን በእኛ ማሸነፍ ብቻ የሚወሰን ጉዞ አይጠብቀንም፣ ግን ደግሞ ስራችንን እየሰራን ሊቨርፑል የሚያጋጥመውን እናያለን ሲል መልሷል።
And you're back within 6 points again of Liverpool at the top of the table. Do you feel like you need to be near perfect, if not perfect, in these next few months to be in with a chance?
We can only win our next match and see what happens. It's not in our hands at all. What is in our hands, let's make sure that we do it.
የብሬንትፎርዱ አሰልጣኝ ቶማስ ፍራንክም ስለ ዋንጫ ፉክክሩ ገና መሆን ሀሳብ ሰጥተዋል። ገና ብዙ ይቀራል። የሊቨርፑል አሰልጣኝ አርኔ ስሎት ያሸነፍነው ነገር የለም ማለታቸውም ትክክል ነው። ሊቨርፑል ገና ጉዞን አልጨረሰም። አርሰናልም ጥሩ ሳይሆን ነጥብ እየሰበሰበና እየተከተለ ነው። እናም እስከ መጨረሻው መጠበቅ አለብን ብለዋል። አያይዘውም ስለ አርሰናል ሽንፈታቸው ሲናገሩ ቶማስ ፍራንክ አርሰናልን ለማሸነፍ ስህተት ማትፈጥር መሆን አለብህ። በሊጉ ካሉ ምርጥ ሁለት ቡድኖች መካከል ናቸው። በመጀመሪያው አጋማሽ በትክክለኛው መንገድ ላይ ያለን ያህል ተሰምቶኝ ነበር ለማሸነፍ። የተጫወትንበት መንገድም ድንቅ ነበር። ግን ሶስት የመከላከል ስህተቶችን በመጨረሻ ዋጋ አስከፈሉን። መድፈኞቹ ኢፕስዊች ታውንን ባሸነፉበት ጨዋታ ድንቅ አልነበሩም። በብሬንትፎርዱ ጨዋታም እንከን አልባ አልነበሩም። ግን ደግሞ እጅግ ወሳኝ የሆኑትን ሶስት ነጥቦች ግን በመዳፋቸው አስገብተዋል። ሚኬል አርቴታ በአሁኑ ሰዓት አብዝቶ የሚጨነቀው መጨረሻ ላይ ለሚመዘገበው ውጤቱ ይመስላል።
They are a really good side, very well coached, and they've been exceptional at home. Especially when you go like go down, Very early in the game becomes a mountain to climb, but the team was very patient, insisted a lot, and at the end we were rewarded.
የፕሪሚየር ሊጉ ፉክክር እስከ የት እስከ መቼ ይቀጥላል? የማይቆም የሚመስለው ሊቨርፑል በየትኛው ሳምንት በየትኛው ክለብ ሊፈተን ይችላል? መድፈኞቹስ ምን ምላሽ አላቸው? ሊቨርፑል ምርጡ የማጥቃት እንቅስቃሴ፣ አርሰናል የምርጥ መከላከል ባለቤት ናቸው። ማጥቃት ጨዋታዎችን፣ መከላከል ዋንጫዎችን ያመጣል ቢባልም በተለምዶ በብዙ ጎሎቹ መከላከሉንም ጭምር አብሮ የሚሰራውን ሊቨርፑልን የትኛው ክለብ የትኛው ጨዋታ ጉዞውን ይሞግተዋል? 20ኛው ሳምንት የፕሪሚየር ሊግ ጨዋታ ይመለሳል። ቅዳሜ በአሜክስ ስታዲየም ብራይተን አርሰናልን ያስተናግዳል። ሊቨርፑል በቀዩ ትንቅንቅ መከራው የበዛውን ማንቸስተርን ይጠብቃል። መጡ ሲባሉ ያፈገፈጉት ቼልሲዎች ከሜዳቸው ውጪ በሼርውድ ፓርክ ክሪስታል ፓላስን ይገጥማሉ። ሌላኛው አስደናቂ ቡድን ኖቲንግሃም ፎረስት ሰኞ ወደ ሞሊኖ ወልቭስን ለመግጠም ሜዳ ያቀናል። ሁለተኛው ዙር የፕሪሚየር ሊግ ፍጥጫ ትንሹን ስህተት የሚሰራው ቡድን ወደ ክብር ይመጣበታል። በአዲስ ዓመት በተደረገው ብቸኛ ጨዋታ አሸንፈው ወደ ሊቨርፑል በ6 ነጥብ ልዩነት የተጠጉት አርሰናሎች ጉዳት፣ ድካም ለሚፈትነው ስብስባቸው ምን የማጠናከሪያ አማራጭ ይዘው ይመጡ ይሆን? ፕሪሚየር ሊጉ ይቀጥላል።
It was good against this team as well. When they are defending so deep, you have to generate that chaos. One of the ways to score as well is set pieces. It was a really prolific way for us, and great to have that results.
Mbeumo doesn't need a second invitation. Straight back. And David Raya just about manages to recover. And there's Jesus on the follow-up. Not cleared outside of the box, and Merino can thump home. Hooksing one in towards the far post. It's Martinelli!